አንድ አትሌት በ athlete biological passport program ወይም ደግሞ ረዘም ባለ ጊዜ ምርመራ የአበረታች ቅመም የሕግ ጥሰት መጠቀሟ የተረጋገጠበት ሁኔታ ነው ያለው። So በአጠቃላይ በበጀት ዓመቱ ወደ ስድስት የሚሆኑ ስፖርተኞች የአበረታች ቅመሞች የሕግ ጥሰት ፈጽመው መገኘታቸው የተረጋገጠበት ሁኔታ ነው ያለው። So ባለፈው ዓመት ካለው አጠቃላይ አበረታች ቅመሞች ተጠቅመው ከተገኙ አትሌቶች ጋር በንጽጽር ስንመለከት በዚህ ዓመት የ2016 አጠቃላይ በ50% ቀንሷል። ባለፈው ዓመት ታስታውሱ እንደሆነ ያው ለሁላችሁም መረጃውን ለመስጠት እንደሞከርነው ከ10 በላይ ስፖርተኞች ናቸው አጠቃላይ በበጀት ዓመቱ በአበረታች ቅመሞች የሕግ ጥሰት ተይዘው የነበረው። በዚህ ዓመት ደግሞ በተመሳሳይ ጊዜ ስናይ ስድስት አትሌቶች ናቸው። ከ50% በታች የአበረታች ቅመሞች የሕግ ጥሰት የቀነሰበት ሁኔታ እንዳለ ለማንሳት ነው። እንግዲህ ሌላው በ2016 በጀት ዓመት ትኩረት አድርገን ስንሰራ የነበረው ወይም ደግሞ ሶስተኛው priority ያችን የነበረው አሁን ካሁን በፊት ስንሰራው ያልነበረ ግን በ2016 በጀት ዓመት የጀመርነው የ intelligence እና investigation ስራችን ነው። ካሁን በፊት የምታስታውሱ ከሆነ አጠቃላይ ስራችን በሙሉ በተለይ የምርመራና ቁጥጥር ስራችን ስፖርተኞች ላይ ብቻ ትኩረት ያደረገ ነው የነበረው። አትሌቶቹን እንይዛለን፣ አትሌቶቹን እንቀጣለን። ከዛ በኋላ ሌሎቹ ከአትሌቶች ጀርባ ያሉ የወንጀል ድርጊት ውስጥ የሚሳተፉ ወይም ደግሞ የአበረታች ቅመሞች የሕግ ጥሰት ውስጥ የሚሳተፉ አካላት ላይ ብዙ እንቅስቃሴዎችን ስናደርግ አልቆየንም። Even አትሌቶችም ላይ የምንሰራቸው ስራዎች በላቦራቶሪ ምርመራ ላይ ብቻ የተመሰረቱ ነው የነበረው። 2016 በጀት ዓመት ይህንን በአግባቡ ከገመገምን በኋላ አትሌቶችን ብቻ እየቀጣን፣ አትሌቶችን ብቻ እየያዝን የሚፈለገውን ለውጥ ማምጣት ስለማንችል ከአትሌቶች ጀርባ ያሉ የተለያዩ አካላት አለ፣ ደላላ አለ፣ የሕክምና ሙያ ውስጥ ያሉ ሰዎች አሉ፣ የሕክምና ተቋማት አሉ፣ ፋርማሲዎች አሉ፣ አሰልጣኞች አሉ፣ ቤተሰብም ጭምር አለ፣ የአትሌትም ቤተሰብ ጭምር አለ። እነዚህ አካላት በተለያየ ደረጃ የአበረታች ቅመሞች የሕግ ጥሰት እንዲፈጸም የበኩላቸውን ሚና ቀጥተኛ በሆነ መንገድ የሚሆን ቀጥተኛ ባልሆነ መንገድ ተሳትፎ አላቸው የሚል መነሻ ስለነበረ፣ በዓለም አቀፍ ደረጃም ያለው ተሞክሮ እሱ ስለሆነ የሚያሳየው በ2016 በልዩ ሁኔታ የ intelligence እና የ investigation ስራችንን አጠናክረን ስንሰራ የቆየንበት አግባብ ነው ያለው። So ከዚህ አኳያ የተለያዩ ኦፕሬሽኖችን ስንሰራ ቆይተናል። የ intelligence መረጃዎችን ከሰበሰብን በኋላ ወይም ደግሞ ጥቆማዎችን መነሻ የሚሆኑ መረጃዎችን ከሰበሰብን በኋላ ኦፕሬሽኖቹን ስንሰራ ቆይተናል። ኦፕሬሽኖቹን የምንሰራው ከሚመለከታቸው ባለድርሻ አካላት ጋር በጋራ በጣምራ በመሆን ነው። ግብረ ኃይሎቹን በማደራጀት ነው ስራ ሲሰራ የቆየው። ከፖሊስ የተውጣጡ ሙያተኞችን፣ ከኢትዮጵያና ከአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን እንዲሁም ደግሞ ከኦሮሚያ ዙሪያ የለገጣፎ እና አካባቢውን በሙሉ ስለምንመለከት ወይም ደግሞ የኦሮሚያ የሸገር ከተማን ስለምንመለከት ከኦሮሚያም ጋር እንደዚሁ በጋራ በቅንጅት ግብረ ኃይል እየተቋቋመ፣ ከሶስቱም ተቋማት የተወጣጣ ሙያተኛን የያዘ ግብረ ኃይል እየተቋቋመ ኦፕሬሽኖች ሲሰሩ ቆይተዋል። So በአጠቃላይ ሰፋ ያሉ ኦፕሬሽኖች ናቸው የተሰሩት። ወደ 21 የሚሆኑ ኦፕሬሽኖች ናቸው በ2016 በጀት ዓመት የሰራናቸው። ከነዚህ ውስጥ ሰባት ግለሰቦችና ተቋማት ቀጥተኛ በሆነ መንገድ የሚሆን ቀጥተኛ ባልሆነ መንገድ በአበረታች ቅመሞች የሕግ ጥሰት ውስጥ ተሳትፈው መገኘታቸውን ያረጋገጥንበት ሁኔታ ነው ያለው። So ከነዚህ ከሰባቱ ግለሰቦችና ተቋማት ውስጥ ሶስት የሕክምና ባለሙያዎች ይገኙበታል። በቀጥታ ለአትሌቶች አበረታች ቅመሞችን በመስጠት ተጠርጥረው ጉዳያቸው እየተጣራ ያለ። ከዛ ውጭ አንድ አሰልጣኝ ይገኝበታል። ያው in fact አሰልጣኝ ነኝ ያለው ራሱ ነው፣ ግን አሰልጣኝ መሆኑን ሌላ ማረጋገጫ document አልወሰድንም። ሁለተኛ የሕክምና ተቋማት፣ ሁለት የሕክምና ተቋማት አሉ። አንድ ፋርማሲ አለ። በድምሩ ሰባት የሚሆኑ ግለሰቦችና ተቋማት ከስፖርተኞች ባለፈ በአበረታች ቅመሞች የሕግ ጥሰት ተሳትፈው የተገኙበት ሁኔታ ነው ያለው። እርምጃዎች ተወስደዋል። በሕክምና ተቋሙ በፋርማሲዎችም ላይ የ3 ወር እገዳ፣ የ6 ወር እገዳን ጨምሮ አስተዳደራዊ እርምጃ የተወሰደበት ሁኔታ አለ። በግለሰቦቹ ላይ የወንጀል ጉዳይ እየተጣራ ያለበት ሁኔታ አለ። ፖሊስ ጉዳዩን ይዞ እያጣራ ነው ያለው። So የመጨረሻውን ውሳኔ ሲደርስ ለሚዲያውና ለማህበረሰባችንም የምንገልጸው ነው የሚሆነው ማለት ነው። So በአጠቃላይ በበጀት ዓመቱ የ intelligence ና investigation ስራችን አንዱ የምርመራና ቁጥጥር ስራችን አካል ሆኖ በተጠናከረ መንገድ የመጣበት ሁኔታ ነው ያለው። በቀጣይም ይህንን ስራ አጠናክረን የምንቀጥልበት ሁኔታ እንዳለ ለማንሳት ነው። ሌላው ዓለም አቀፍ ግንኙነቱን የማጠናከር ስራ ነው በዋናነት የምንሰራው። ያው የተቋማችን ስራ ሁላችሁም እንደምታውቁት በአገር አቀፍ ደረጃ ብቻ የሚያልቅ አይደለም። በዓለም አቀፍ ደረጃ አስፈላጊው ግንኙነት መደረግ አለበት። መረጃዎቹ በዓለም አቀፍ ደረጃ ጭምር መሄድ አለባቸው። So ከእነሱም ጋር በቅንጅት ስራዎችን መስራት መቻል ይኖርብናል እና ከዓለም አቀፍ ተቋማት ጋር ያለን ግንኙነት በጣም በተጠናከረ መንገድ ነው 2016 በጀት ዓመት ላይ የቀጠለው። ከዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ጋር ጥሩ የሆነ የስራ ግንኙነት አለ። መረጃዎችን እንለዋወጣለን። መደጋገፍ የሚገባን ጉዳዮች ላይ መደጋገፍ አለ። Lead ማድረግ ወይም ደግሞ እነሱም guide ማድረግ ያለባቸው ጉዳዮች ላይ በቅርበት እንደ ሀገር ኢትዮጵያን፣ እንደ ተቋም ደግሞ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣንን እየደገፉ እያገዙ ያሉበት ሁኔታ ነው ያለው። ከዛ ውጭ ከዓለም አትሌቲክስም ጋር እና ከሌሎቹም international ፌዴሬሽኖች ጋር ጥሩ የሆነ ግንኙነት ነው ያለን። ከዛ ባለፈ በሀገር አቀፍ ደረጃ ካሉ ባለድርሻ አካላት ጋር ያለውን ቅንጅታዊ አሰራር የበለጠ የማጠናከር ስራ ትኩረት ተሰጥቶት ነው ሲሰራ የቆየው። ቅድም ለማንሳት እንደሞከርኩት የአበረታች ቅመሞች ወይም ደግሞ የዶፒንግ ጉዳይ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ብቻ ሰርቶት ወይም የስፖርቱ ሴክተር ብቻ ሰርቶት የሚያልቅ አይደለም። So ሁሉም አካላት የበኩላቸውን ድርሻ መወጣት መቻል አለባቸው። ስለዚህ ሚናቸውን ለይተን የባለድርሻ አካላትን ሚና በአግባቡ ከለየን በኋላ ስራዎች እንዲሰሩ ጥረት ሲደረግ የቆየበት ሁኔታ።